ከዛሬ ጀምሮ ላልተወሰነ ጊዜ ተንቀሳቃሽም ሆነ ተንቀሳቃሽ ያልሆነ ንብረትን በጥሬ ገንዘብ ለገዛም ሆነ ለሸጠ አካል የውል ማረጋገጫና ምዝገባ አገልግሎት አልሰጥም ሲል የፌዴራል የሰነዶች ማረጋገጫና ምዝገባ ኤጀንሲ አስታውቋል። ኤጀንሲው ለዚህ ውሳኔው ምክንያት ሆኖኛል ያለው የብር ኖቶችን መለወጥ ሲሆን ከሽያጭና ግዢ የሰነድ ምዝገባ አገልግሎት በተጨማሪ የብድርና በስጦታ የማስተላለፍ አገልግሎትንም አቋርጫለሁ ብሏል። በዚህ መሰረት ተገልጋዮች አገልግሎቱን ለማግኘት የኤጀንሲውን ደጅ ሲረግጡ አብረው ማምጣት አለባቸው ያላቸውን ማስረጃዎች ይፋ አድርጓል። እነዚህም የሽያጭ ውል አገልግሎት ፈላጊዎች የንብረቱ ሽያጭ ዋጋ ባንክ ከሚገኝ የገዢው አካል ሂሳብ ተቀናሽ ሆኖ ወደ ሻጭ የባንክ ሂሳብ የተላለፈ ወይም transfer የሆነ መሆን አለበት ያለ ሲሆን ለዚህም ገንዘቡ የተላለፈበትን የባንክ ማህተም የያዘ ማስረጃ ማቅረብ ግድ ይላል ተብሏል። የብድር ውል አገልግሎት ፈላጊዎችም እንዲሁ የብድሩ ገንዘብ ባንክ ከሚገኝ የአበዳሪ ሂሳብ ተቀናሽ ሆኖ ወደ ተበዳሪ የባንክ ሂሳብ የተላለፈ ወይም transfer የሆነና ለዚህም ማስረጃ የሚቀርብበት መሆን ይገባዋል ነው የተባለው። ይህ የኤጀንሲው አሰራር እስከ መቼ እንደሚዘልቅ ያልተነገረ ሲሆን ሕገወጥነትን ለመከላከል ሲባል ሌሎች የአሰራር ማሻሻያዎችም እንደሚደረጉ ተገልጿል። መረጃው የኢትዮጵያ ፕሬስ ድርጅት ነው። የኢትዮጵያ ግብርና ትራንስፎርሜሽን ኤጀንሲ የበረሃ አንበጣ ውድመትን ለመቆጣጠር የሚያስፈልጉ ወቅታዊ መረጃዎችን በዋትሳፕ የሞባይል መተግበሪያን በመጠቀም በሚሊየን ለሚቆጠሩ አርሶ አደሮች መረጃዎችን ለማዳረስ እየሰራ መሆኑን አስታወቀ። የኢትዮጵያ ግብርና ትራንስፎርሜሽን ኤጀንሲ እንዳስታወቀው አዲስ ይፋ ባደረገው የዋትሳፕ የሞባይል መተግበሪያ በኩል ከ5 ሚሊዮን በላይ በቅድሚያ የተመዘገቡ አርሶ አደሮች ወቅታዊ የአንበጣ መረጃ እንደሚያገኙ ገልጿል። አዲስ ነገር ከኤጀንሲው ድረገጽ ያገኘው መረጃ እንደሚያሳየው የዋትሳፕ መተግበሪያ ከድርጅቱ የ8028 አጭር የጽሁፍ መልእክት ጋር የተቀናጀ በመሆኑ አርሶ አደሮችና የመንግስት የግብርና ሚኒስቴር አካላት ወቅታዊ የአንበጣ መረጃዎችን እንዲያገኙ ይረዳል ነው የተባለው። መተግበሪያው ጥቅም ላይ እንዲውል የግብርና ሚኒስቴርና ሜርሲ ኮርፕስ የተባለ መንግስታዊ ያልሆነ ድርጅት ከፍተኛ እገዛ መስጠታቸውን ኤጀንሲው ገልጿል። ኬንያ ኢትዮጵያንና ሱዳንን ተጠቃሚ የሚያደርግ የተባለ የነዳጅ ማስተላለፊያን በፍጥነት ልትገነባ ነው ተባለ። የኬንያ መንግስት የቱቦ ዝርጋታውን የሚያካሂደው በምስራቅ አፍሪካው ሰሜናዊ የትራንስፖርት ኮሪደር ለማጠናከር ቀድሞ በተደረሰ ስምምነት መሰረት መሆኑን ገልጿል። ኡጋንዳና ታንዛኒያ ነዳጅን ከኡጋንዳ ወደ ታንዛኒያ ወደብ ለማድረስ የሚያስችል ቱቦ ዝርጋታን ስምምነት ከተፈራረሙ በኋላ ይህ እንቅስቃሴ የተጀመረው። ቢቢሲ እንደሚለው ኬንያ ከኡጋንዳ ጋር ልትደርስ የነበረውን ስምምነት ሌላዋ ባለወደብ ሀገር ታንዛኒያ በመውሰዷ ናይሮቢ ፊቷን ወደ ኢትዮጵያና ሱዳን እንድታዞር አድርጓታል። ይኸው የብሪታንያ የዜና ምንጭ የጠቀሰው ዓለም አቀፍ አማካሪ ኮንትሮል ሪስክ እንዳለው ኬንያ የነዳጅ ማስተላለፊያ መስመሩን በተናጠል ነው ለመገንባት እየሰራች ያለችው። በተቃራኒው ኡጋንዳና ታንዛኒያ ለነዳጅ ማስተላለፊያው ዝርጋታ 3.2 ቢሊዮን ዶላር የመደቡ ሲሆን የዝርጋታ ፕሮጀክቱ ለ18 ሺህ ሰዎች የስራ ዕድል ፈጥሯል። የዓለም አቀፍ የህሙማን ደህንነት ቀን በተለያዩ ዝግጅቶች ተከብሮ ውሏል። በሀገራችን ለሁለተኛ ጊዜ በተከበረው በዚህ የዓለም አቀፍ የህሙማን ደህንነት ቀን የጤና ባለሙያዎች ደህንነት ለህሙማን ደህንነት በሚል መሪ ቃል ታስቦ ነው የዋለው። በዚህ ወቅት የጤና አገልግሎት ፈልገው ተገቢውን የጤና እንክብካቤ ባለማግኘትና በሕክምና ጥራት ችግር ሳቢያ የሚደርስ ሞትን፣ ስቃይን ለመቀነስ ሁሉም በርብርብ መስራት እንደሚገባውም ተጠይቋል። በተለይም በታዳጊ ሀገራት ወይም ዝቅተኛ ገቢ ያላቸው ሀገራት በ10ኛ ደረጃ ላይ የተቀመጠው የሞት መንስኤ ደህንነቱ ያልተጠበቀ የጤና አገልግሎት መሆኑ የተገለጸ ሲሆን በዚህም ሳቢያ በየዓመቱ ከ2.6 ሚሊዮን በላይ ሰዎች ለህልፈት እንደሚዳረጉ ተመልክቷል። በዛሬው ዕለት በዓለም አቀፍ ደረጃ የተከበረው ይህ የህሙማን ደህንነት ቀን ካለፈው ዓመት የሚለየው ዓለም በኮሮና ቫይረስ የተፈተነችበት ባለበት ወቅት ከፊት በመሰለፍ ቫይረሱን እየተጋፈጡ ያሉ የጤና ባለሙያዎች የደህንነት ስጋት ላይ በወደቁበት ወቅት ላይ በመሆኑም የተለየ ትርጉም ይኖረዋል ተብሏል። ሜሪስቶፕስ ኢንተርናሽናል ኢትዮጵያ በየካ ክፍለ ከተማ መገናኛ በሚገኘው ክሊኒኩ የስነ ተዋልዶ አገልግሎት ከሚሰጠው አገልግሎት በተጨማሪ በዘመናዊ ቴክኖሎጂ የታገዘ የማዋለድ አገልግሎቶች መጀመሩን ሰምተናል። ይህም ተገልጋዮች ከስነ ተዋልዶ አገልግሎት ከሚያገኙት በተጨማሪ እናቶች በተለይ የማዋለድ አገልግሎት እንዲያገኙ ይረዳቸዋል ነው የተባለው። ሜሪስቶፕስ ኢንተርናሽናል ኢትዮጵያ በአገር አቀፍ ደረጃ አራት የስነ ተዋልዶ ጤና የማዋለድ አገልግሎት የሚሰጡ ሆስፒታሎችና በአዲስ አበባ ደግሞ ሁለት ሆስፒታሎች እንዲሁም አምስት የማዋለድ አገልግሎት የሚሰጡ ክሊኒኮች አቋቁሞ አገልግሎት እየሰጠ እንደሚገኝ መገናኛ የሚገኘውን የማዋለድ አገልግሎት ክሊኒኩን ባስመረቀበት ወቅት ለማወቅ ችለናል። አሁን እየከፈታቸው ካሉ የማዋለድ አገልግሎት ክሊኒኮች በተጨማሪ በተለያዩ የሀገሪቱ ክፍሎች ተንቀሳቃሽ የሕክምና ባለሙያዎችን በማሰማራት የእናቶችና ሕጻናት ጤና ላይ እንዲሁም የስነ ተዋልዶ አገልግሎት እየሰጠ እንደሚገኝ ከሜሪስቶፕስ ኢንተርናሽናል ኢትዮጵያ country director አቶ አበበ ሽብሩ ሰምተናል። ዘገባው የኢየሩሳሌም ዳንኤል ነው። አባይ ባንክ የትምህርት ቤት ክፍያን ለመክፈል የሚስተዋሉ መጨናነቆችን ለማስቀረት ተማሪዎች የትምህርት ክፍያቸውን በዲጂታል መንገድ መክፈል የሚችሉበትን ዩኒካሽ የተባለ መተግበሪያ አስተዋውቋል። ዩኒካሽ መተግበሪያ ተማሪዎችን የትምህርት ቤት ክፍያ በዲጂታል መንገድ ማከናወን የሚያስችላቸው የቴክኖሎጂ ስርዓት ሲሆን ለተለያዩ የትምህርት ተቋማት ማገልገል ይችላልም ተብሏል። መተግበሪያውን በመጠቀም ወላጆች በትምህርት ቤት መሄድ ሳይጠበቅባቸው ካሉበት ሆነው ክፍያ መክፈል እንደሚችሉ ነው የተገለጸው።
ያስተዋወቅነው የዩኒካሽ በተለይ በተለይ ለትምህርት ቤቶች በጣም ጠቃሚ የሆነ፣ ወላጆች ትምህርት ቤት ሳይሄዱ፣ ሰልፍ ሳይይዙ፣ በተለይ ደግሞ አሁን በኮሮና ዘመን ይሄን የሰልፍና የንክኪን ችግር የሚቀርፍ በመሆኑ ወላጆች ቤታቸው ሆነው በሞባይል ባንካቸው የትምህርት ቤት ክፍያቸውን መፈጸም የሚያስችል ስለሆነ ይሄ ጥሩ ጥሩ አጋጣሚ ነው።
ይህ መተግበሪያ ባንኩ በዘመናዊ የ core banking system በመታገዝና ከአትላስ ኮምፒውተር ኃላፊነቱ የተወሰነ የግል ማህበር ጋር በመተባበር ያዘጋጀው መሆኑንም ሰምተናል። በሌላ በኩል አባይ ባንክ አዳዲሶቹን የገንዘብ ኖቶች ለመቀየር ለሰራተኞቹ ስልጠና ሰጥቶ መጨረሱንም ነው በዚሁ ወቅት ያመላከተው።